አሁን ሁሉን የሚችል አምላክ ተገልጦ አንቺን ምን ትፈልጊያለሽ፣ ምን ላድርግልሽ ቢልሽ መልሱ አለሽ? ተዘጋጅተሻል? ምንድን ነው የምፈልገው በዚህ ምድር ላይ ብለን መጠየቅ አለብን እና ready መሆን አለብን። ምንድን ነው የምፈልገው፣ ምን ማድረግ ነው የምፈልገው ብለን እንጠይቃለን። አሜሪካኖቹ ሰላም ሲሉ "What's up" ይላሉ። What's happening ለማለት ነው። ምን እየሆነ ነው ማለታቸው ነው። ከዛ ምንም አዲስ ነገር ከሌለ nothing much ትያቸዋለሽ። እና ምንድን ነው የምፈልገው? ይሄ በጣም በህይወታችን ወሳኝ ጥያቄ ነው። ከባድ ጥያቄ ነው። ምንድን ነው የምትፈልገው? በዚህ ዓለም ላይ ስትኖር ምንድን ነው የምትፈልገው ተብሎ መጠየቅ በጣም ከባድ ጥያቄ ነው። እኔ አንድ ባለሀብት፣ ማለት በጣም ትልቅ ባለሀብት ናቸው፣ ግን አይታወቁም። ኢትዮጵያ ውስጥ አይታወቁም። እሳቸውም ደግሞ ራሳቸውን በጣም simple አድርገው ነው የሚኖሩት። ይመጣሉ እዚህ ሀገር፣ ግን እንዲታወቁ አይፈልጉም። ግን ኢትዮጵያ ውስጥ ካሉ top ከሚባሉ ባለሀብቶች ተርታ ናቸው። አንድ ሀገር አይደለም፣ ኢትዮጵያ ውስጥ ብቻ አይደለም ሀብት ያላቸው፣ የተለያዩ ሀገሮች አላቸው። እና በጣም መልካም ሰው፣ በጣም ጨዋ ሰው፣ በጣም ደግ ሰው ናቸው ሰውየው። እና ለእኔ ተዋወቅን። በአንዳንድ በልጆች ጉዳይ ልጆቻቸውን counsel አረኩ ምናምን እና ባልጠበኩት ቀን "ዶክተር፣ ምን እንዳደርግልህ ትፈልጋለህ?" ምን ልበላቸው? አልጠበኩትም፣ ጥያቄውን አልጠበኩትም። እኚህ በጣም ትልቅ ባለሀብት ናቸው። ምን ልበላቸው? አሁን ready አልነበርኩም። አየሽ፣ አሁን ምንድን ነው የምትፈልገው ማለት ሊያረጉት እኮ ነው። የምፈልገውን ነገር ሊያረጉት ነው። ቤት ብላቸው ቤት ሊሰጡኝ ነው። ይሄን መኪና ግዙ ብላቸው መኪና ሊገዙ ነው። ግን ምን ትፈልጋለህ አሉኝ። Ready አልነበርኩም። አላውቅም አልኳቸው። እኔ አላውቅም አልኳቸው። ከዛ አንተ ነው ብላቸው፣ ግን እዚህ ለሚዲያው ነው። እኔ እርስዎ የፈለጉትን ያድርጉ፣ እኔ አላውቅም አልኳቸው። ከባድ ጥያቄ ነው። ቀላል ይመስላል። ምን ትፈልጊያለሽ መባል፣ ምን ላድርግልሽ መባል ከባድ ጥያቄ ነው። ንጉሥ ሰለሞን ከነገሰ በኋላ ወጣት ነበረ። ከነገሰ ከትንሽ ጊዜ በኋላ ሁሉንም የሚችል አምላክ ተገለጠለት እና ምን እንድሰጥህ ለምን አለው። ማለት ምን ትፈልጋለህ አለው። የምትፈልገውን ጠይቅ ነው ጥያቄው። አሁን ምን ብሎ እንግዲህ ሁሉን የሚችል አምላክ ሲጠይቀው ምን ብሎ ነው የሚመልሰው? ከዛ ሰለሞን በጣም አስገራሚ ነበር እና እኔ በአባቴ ዙፋን ላይ ተቀምጫለሁኝ አለ። ያለሁት ደግሞ በዚህ በታላቅ ሕዝብ ፊት ነው። በዚህ በታላቅ ሕዝብ ፊት ላይ ሾመኸኛል። እኔ ደግሞ መግቢያና መውጫዬን የማላውቅ ብላቴና ነኝ፣ አላውቅም። ይህንን ሕዝብ እንዴት እንደምመራው አላውቅም። ስለዚህ ይህንን ሕዝብ የምመራበትን ጥበበኛና አስተዋይ ልብ ስጠኝ አለው። ከዚህ ይህን ጠየቀ። በጣም በጣም አስደናቂ ነበረ የጠየቀው ነገር፣ ማለት ሰውን ሳይሆን ፈጣሪ የተደነቀበት መልስን ጥያቄ ነበር የጠየቀው። እና ምን አለው አምላኩ? የጠላቶችህን አንገት መጠየቅ ትችል ነበር አለ። የጠላቶችህን አንገት፣ ጠላቶችህን አጥፋልኝ ማለት ትችል ነበር አለ። ለራስህ ብልጽግናን መጠየቅ ትችል ነበር። ለራስህ ክብርን መጠየቅ ትችል ነበር። ለራስህ ረዥም ዘመን ረዥም ዕድሜ መጠየቅ ትችል ነበር። ግን አንተ ሕዝቤን ለመምራት ጥበብና ማስተዋልን ጠየቅክ። He was impressed። አምላክ impressed ሲሆን አስቢው። ስለዚህ አለው ከአንተ በፊት ማንም እንዳልነበረ ከአንተ በኋላ ማንም እንዳይኖር አድርጌ ጥበበኛና አስተዋይ ልቦና ሰጥቻለሁ አለ። ትልቅ wisdom፣ understanding፣ knowledge ሰጠው። ለዚህ ነው አሁን ጠቢቡ ሰለሞን ብለን የምናነሳ። የመጨረሻውን ከአንተ በፊትም እንደሌለ ከአንተ በኋላም አይኖርም አለው። እሱ ብቻ አይደለም፣ ከነገስታት ማንም እንዳይመስልህ አድርጌ ደግሞ ባለጸግነትና ክብርን፣ ሀብትና ክብርን፣ honor, wealth and honor ሰጥቻለሁ አለ። ያልጠየቀው። ይህን ሁሉ ያደረገለት ለምንድን ነው? ምን እንድሰጥህ ለምን ሲለው የመለሰው መልስ በጣም impressive ስለነበረ አስደናቂ ነበር። አሁን ተመልካቾቻችን እንዲጠይቁና እንዲመልሱ የምፈልገው ነገር ምንድን ነው የምትፈልገው? በትክክል የልብህ መሻት ምንድን ነው? እኔ ወጣት እያለሁ ምን እል ነበር መሰለሽ? ዩኒቨርሲቲ ከፍታለሁ እላለሁ። ከዛ ሆስፒታል ከፍታለሁ።
ከዛ ቤተክርስቲያን ትልቅ ብዙ ሺህ የሚይዝ ቤተክርስቲያን እከፍታለሁ እላለሁ። አሁን ብትጠይቅኝስ ዩኒቨርሲቲም አልከፍትም፣ ሆስፒታልም አልከፍትም፣ ቤተክርስቲያን አልከፍትም። ለምን? ፍላጎቴን አውቄዋለሁ። የተመራሁበትንም መንገድ አውቃለሁ። ግን የምፈልጋቸው ነገሮች አሉ። በአፍሪካ እየዞርኩ lecture ማድረግ እፈልጋለሁ። በየቦታው በዩኒቨርሲቲዎች ማስተማር እፈልጋለሁ። Training ኦች መስጠት እፈልጋለሁ። ስለዚህ የሚፈልጉትን ነገር አጣርተው exactly ምንድን ነው የምፈልገው ብለው ያንን organize አድርገው ቢቻል ጽፈውት የሚፈልጉትን ነገር መጠየቅ አለባቸው። ዋናው መሰረታዊ የምናነሳው መቼ ነው የሚሆነው፣ የኔ ነገር መቼ ነው የሚሳካው የሚለውን ሀሳብ ነው የምናነሳው። የማይመለከተው ሰው ያለ አይመስለኝም ይሄ ጉዳይ፣ ምክንያቱም እኔን ይመለከተኛል። በዘመኔ እንዲሆኑልኝ የምፈልጋቸው ነገሮች ነበሩ። አብዛኞቹ ሆነውልኛል። እና ማለት ጠብቄ የምመኛቸው ወይ ህልም የሆኑ dream ያረኳቸው ነገሮች ሲሆኑ አይቻለሁ በህይወቴ አብዛኞቹ ሲሆኑ። ከዛ ግን ያልሆኑ ደግሞ አሉ፣ ምጠብቃቸው እንዲሆኑልኝ የምፈልጋቸው ገና ያልሆኑ ያልተፈጸሙ የምጠብቃቸው ነገሮች አሉ። እና አንዳንድ ጊዜ ይሄ ነገር ይሄ የምፈልገው ነገር መቼ ነው የሚሆነው፣ መቼ ነው የሚሳካው ብዬ ጠይቃለሁ። እኔም እንደ ሁሉ ሰው እና ጊዜ ያለው የሚሆንበት ግን አንዳንዴ ሲዘገይብሽ ይሄ ነገር መቼ ነው የሚሳካው፣ ይሄ ነገር መቼ ነው የሚሆነው ብለን እንጠይቃለን። ተመልካቾቻችንም ጋር ሁሉም ጋር ማለት ይቻላል በራሳቸው ባይሆን በልጆቻቸው በቤተሰባቸው የሚጠብቁት ይሄ ነገር መቼ ነው የሚሳካው፣ መቼ ነው የሚሆነው፣ ፈልጌዋለሁ፣ ጠብቄያለሁ፣ ጸልዬበታለሁ፣ ግን እየሆነ አይደለም ያለው ዘገየ ብለው የሚጠብቁት አለ። ከባድ ነው። መቼ ደግሞ ከባድ ነው። የኔን experience ልንገርሽ። Medical doctor ሆኜ graduate አረግኩ፣ ሰራሁ። አንድ medical doctor በሕክምናው ዓለም አንዴ ዶክተር ሆንሽ አይደል? ዶክተር ከሆንሽ በኋላ በሆነ ነገር specialize ማድረግ አለብሽ። ያለበለዚያ ልክ እንደ ጉድለት ነው የሚታየው በሕክምናው ዓለም። ስለዚህ እኔ ተጨማሪ ትምህርቶችን መማር እፈልግ ነበር። በእኔ case ግን ማስተርሶች ነው መስራት የፈለግኩት። ግን እኔ እየዞርኩ ነው የዛ ጊዜ አሜሪካ፣ ካናዳ፣ አውሮፓ ምናምን እዞራለሁ በተለያየ ምክንያት። ከዛ አሁን እኔ ልማር የፈለግኩበት ጊዜ አለ። እነዚህን ትምህርቶች ልማር የፈለግኩበት ጊዜ አለ። ልማር በፈለግኩበትና ተመልሼ አዲስ አበባ ዩኒቨርሲቲ በገባሁባቸው መካከል ግን እኔ በፈለግኩት ጊዜና በሆነልኝ መካከል 4 ዓመታት ነበሩ። 4 ዓመታት ምን ማድረግ ነበረብኝ? መጠበቅ ነበረብኝ። መጠበቅ ነበረብኝ። እኔ ባሰብኩት ጊዜ አልሆነም። ሲሆን ግን በዛ ከ4 ዓመት በኋላ ሲሆን ግን perfect timing ነበር። በጣም ትክክለኛ ገብቼ full time ገብቼ ሶስት ማስተርስ በተከታታይ እኔ የሰራሁት ሁለቱም ከአዲስ አበባ ዩኒቨርሲቲ አንዱም ከሌላ፣ timing ኡ perfect ነበር። ግን በእኔ አቆጣጠር ግን 4 ዓመት ዘግይቷል። እሺ የዛ ጊዜ ሁላችንም አሜሪካ ሄደን መሄድ እንፈልጋለን። እዛ እኔም በፊት መጀመሪያ አሜሪካ መሄድ መስራት ነበር እንፈልገው። ከዛ አሜሪካ ለመሄድ በሆነ process ጀምሬያለሁ። ከትዳር ጋር በተያያዘ process ጀምሬያለሁ። ከዛ ሊሄድ ነው ብዬ ጓደኞቼን ተሰናብቻለሁ። በቃ ሊሄድ ነው እሱ፣ አይ እሱማ ሊሄድ ነው አሜሪካ ተብሎ አንድ ዓመት ጠበቅኩ፣ አልመጣም፣ አላለቀም process ኡ። 2 ዓመት አላለቀም፣ 3 ዓመት አላለቀም። ፖስታ ቤት እሄዳለሁ፣ ከፍታለሁ። ከዛ ሳጥን በእንትን የአሜሪካ ወረቀት ይመጣል ብዬ ከፍታለሁ፣ ዘጋለሁ፣ የለም፣ ትከፍቻለሽ፣ የለም። እሱም 3 ነው 4 ዓመት ጠበቅኩኝ። እኔ እሄዳለሁ ብዬ ካሰብኩበትና ከሄድኩበት ጊዜ መካከል 3 4 ዓመት ልዩነት አለው። ሲሄድ ግን timing ኡ perfect ነበር። እውነት ለመናገር እኔ ባሰብኩበት ጊዜ ሄጄ ቢሆን ኖሮ፣ በዛ ጊዜ 26 27 ዓመቴ ነው። ወደ መንፈሳዊ ሕይወት አልመጣሁም። እጠጣለሁ፣ አጨሳለሁ፣ እቅማለሁ። የነበርኩበት ሕይወት በዛ ሰዓት ብትወስጂ ኖሮ አሜሪካ ውስጥ ምናልባት drug ውስጥ ልገባ እችል ነበር። አልተለወጥኩም፣ እንዳለ እስከ ሱሴ ነበር የሚሄደውና አሜሪካ ደግሞ ልትጠፊ ከፈለግሽ የተመቸ ነው።
ጥሩ ነገር ውስጥ መድረስ ከፈለግሽ የተመቸ ነው። ስለዚህ በዛ ሰዓት ብሄድ ኖሮ ለእኔ ጥሩ አልነበረም። Timing ኡ perfect timing የሄድኩት ግን መጠበቅ ነበረብኝ። የመጨረሻ ምሳሌ ልስጥሽ። ከመጀመሪያው ከ fail ካረገብኝ ትዳር በኋላ ማግባት ፈለግኩ፣ ልጆች መውለድ ፈለግኩ። ሁለት ሴት ልጆች እፈልግ ነበር ከበፊት። ኦባማ እንኳን ፕሬዚደንት ምናምን ሆኖ ሲመረጥ ሁለት ሴት ልጆች፣ እኔ እኮ እንደዚህ ነው የምፈልገው፣ ሁለት ሴት ልጆች እፈልጋለሁ ነበር። ስንት ዓመት ጠበቅኩ መሰለሽ? 7-8 ዓመት ጠበቅኩ። ማግባት በፈለግኩበት ጊዜና ባገባሁበት ጊዜ መካከል 8 ዓመት ነበር። ለምን? በቃ የእሱ ጊዜ ነው። በእኔ ጊዜ አልሆነም። መሆኑ ግን አልቀረም። ከዛ አገባሁ፣ ሁለት ሴት ልጆቼን አገኘሁ። ያው አሁን በቃ አሉ፣ በረከቶቼ ናቸው። Timing ኡ ግን perfect ነበረ። በእኔ ጉዳይ የዛ ሰዓት ግን እኔ አሁን ለምሳሌ ቪዛ እየጠበቅኩ፣ መማር እየፈለግኩ ወይ በምጠብቅበት ሰዓት ዝም ብሎ ደስተኛ ሆኜ የምጠብቅ ይመስልሻል? ለምንድን ነው የማታደርግልኝ? እያኮረፍሽ፣ አንዳንድ እየተነጫነጭሽ በቃ ወይም ደግሞ አይሳካም ብለሽ እያሰብሽ ነው። ግን ይሳካል። ግን መጠበቅ ያስፈልጋል። Timing በጣም በጣም አስፈላጊ ነው። መጠበቅ አለብን። ለሁሉም ጊዜ አለው። ሁሉንም በጊዜው ውብ አድርጎ ሰራ። አሁን ለሚጠብቁ ሰዎች ያንን ነው ማለት የምንፈልገው። ጊዜ አለው፣ timing አለው፣ ለሁሉም ነገር ጊዜ አለው። በመጽሐፍ ቅዱስም በቁራንም አባቶች patriarchs የሚባሉት ወይም ደግሞ prophets የሚባሉትን ህይወታቸው ሂጂና እዪ። አብርሃም ወይም ኢብራሂም ጠብቋል። 15 ዓመት ከዛ 25 ዓመት ጠብቆ ነው የሆነው። የእግዚአብሔር ወዳጅ ነው አይደል? ወይ አንተማ በቃ ቶሎ ይሆንልህ ብሎ አልሰጠውም። ጠብቋል። ይስሐቅ ጠብቋል። ዳዊት ወይም በእስልምና ደግሞ ዳውድ ጠብቋል። ብዙ ዓመት፣ ከ10 ዓመት በላይ ጠብቋል። የተባለለት ቦታ ላይ ለመድረስ አስራ ምናምን ዓመት ጠብቋል። ዮሴፍ ወይም ዩሱፍ ደግሞ ከፈለግሽ ጠብቋል። እስር ቤት ሆኖ ለዛው። ሙሴ ወይም ሙሳ፣ በእንግሊዝኛ ደግሞ Moses፣ ሙሳ፣ ሙሴ 40 ዓመት ጠብቋል። 40 ዓመት ያሰበውን ነገር ለማድረግ፣ የፈለገውን ነፃነት ለማምጣት እዛ ተሰዶ ሄዶ እንደ መጽሐፍ ቅዱስ 40 ዓመት ጠብቋል። በዛ መሃል ግን ልጆች ወልዷል፣ አግብቷል። እና መጠበቅ it's a must, it's a must፣ ግድ ነው። በጊዜው ግን ውብ አድርጎ ይሰራዋል። Frustrate ልታደርጊ ትችያለሽ። አዎ፣ አንዳንዴ ተጋብተው ልጅ ያልወለዱ ይኖራሉ። ከዛ ሲዘገይባቸው ያሳዝኑኛል። በየወሩ የወር አበባ ሲመጣ disappointment ነው በየወሩ። እኔ ግን አይቻለሁ፣ 8 ዓመት ቆይተው ሲወልዱ አይቻለሁ። እና ቆይቶ ሲሆን ሲደረግ ታይዋለሽ፣ በጊዜው ሲደረግ። ስለዚህ ምንድን ነው መልእክታችን? መቼ የሚለው ጥያቄ ያስጨንቃል። ስትጠብቁ ያስጨንቃል። አግብታችሁ ልጅ ያልወለዳችሁ ቤተሰቦች፣ በተለይ ሴቶቹ፣ በየወሩ period በመጣ ጊዜ disappointed አትሁኑ። በጊዜው ይሆናል። መልካም ነገር ይደረጋል። Frustrate አታድርጉ ለማለት ነው። ስለዚህ መቼ የምትለዋ ጥያቄ እንዳታደክማቸው፣ መሆኑ አይቀርም። በጊዜው ውብ ሆኖ ድንቅ ሆኖ ይፈጸማል። በምድር ላይ በጣም ከባዱ ነገር፣ አንዱ በጣም ከባድ ከሆኑ ነገሮች አንዱ መጠበቅ የሚባለው ነገር ነው። ያ የፈለግነው ነገር፣ የልባችን መሻት የሆነው ነገር እስኪሆን ድረስ፣ እስኪሳካ ድረስ መጠበቅ የሚባለው ነገር በጣም ከባድ ነው። ያለሱ ግን ደግሞ አይሆንም። ያለመጠበቅ አይሆንም። ሳንጠብቅ ነገሮቻችን ሊሆኑ አይችሉም። ጠብቀን ነው ነገሮች በጊዜው ውብ የሚሆኑት። ሶስት ነጥቦችን ብቻ ልጨምር ነው የፈለግኩት። ስትጠብቁ በመጠበቅ ሂደት ውስጥ አንደኛ ነገሮች ዘገዩ ብላችሁ የማይሆን ነገር ውስጥ እንዳትገቡ ተጠንቀቁ። ለምሳሌ ትዳር የምትጠብቅ ሴት ከሆነችና የትዳር ጊዜዋ የዘገየ ሲመስላት ልክ ያልሆነ ነገር ውስጥ እንዳትገቢ፣ የተሳሳተ ነገር ውስጥ እንዳትገቢ። ብዙ ጊዜ በመጠበቅ ሂደት ውስጥ frustrate ሲያደርጉ ሰዎች የተሳሳተ ነገር ውስጥ ይገባ። በትዕግስት ጠብቁ እንጂ የተሳሳተ ነገር ውስጥ እንዳትገቡ፣ ህይወታችሁን እንዳታበላሹ ማለት እፈልጋለሁ። እና በትዕግስት መጠበቁ ነው የሚሻለው። ሁለተኛ፣ ያ የምትጠብቁት ነገር እስከሚሆንበት ጊዜ ድረስ ተጠቀሙበት ጊዜውን። ለምሳሌ ትዳር ከሆነ የምትጠብቀው ወይም ደግሞ ለትምህርት መሄድ ከሆነ የምትጠብቀው፣ ያ እስከሚሆን ድረስ ለምን አታነቡበትም? ለምን አትዘጋጁበትም? ራሳችሁን ለምን prepare አታደርጉ? ራሳችሁን ለምን አታንጹ? በኋላ ይሄኛውን ጊዜ አታገኙትም። አሁን ለመማር፣ ለማንበብ፣ እነዚህን ነገሮች ለማድረግ ጊዜውን አታገኙትም እና ያ የምትጠብቁት ነገር እስከሚሆን ድረስ ጊዜውን effectively, efficiently መጠቀም በጣም ያስፈልጋል። ሁለተኛው ነጥብ ይሄ ነው። ሶስተኛው በቃ divine timing አለ። ጊዜ የፈጣሪ ነው እና የተቀጠረለት ጊዜ አለ፣ የሚሆንበት ጊዜ አለ። ያቺ ጊዜ ውብ ሆና በክብር የምትሆንባት ጊዜ ነች። ቅድም እኔ የተለያዩ ነገሮችን ስናገር ነበረ። ጠብቄ ሲሆኑልኝ ግን፣ በ perfect time ሲሆኑልኝ ግን የሆኑት በክብር ነው። ስለዚህ በክብር እንዲሆንላችሁ ፍቀዱ። መጨረሻ ይቺን ሀሳብ ተናግሬ እጨርሳለሁ። ነገሮች ሊሆኑ ሲሉ፣ አምስት ጉዳይ ሲሆን፣ ለተቀጠረው ጊዜ 5 ደቂቃ ሲቀረው፣ በመንፈሳዊ አነጋገር ነው የምናየው። ትንሽ ሲቀረው በጣም nervous ነው የምንሆነው። በጣም restless ነው የምንሆነው። እንደውም ብዙ ጊዜ ስህተት የምንሰራው እዛች መጨረሻዋ ሰዓት ላይ፣ ነገሩ ሊሆን በር ላይ ሆኖ፣ ደጃችን ላይ ሆኖ የዛ ሰዓት restless እንሆናለን። የዛ ጊዜ nervous እንሆናለን እና ስህተቶች የምንሰራው ነገራችን ሊመጣ በር ላይ በሆነበት ሰዓት ነውና እሱን ተጠንቀቁ። የአንዳንዶቻችሁ ነገር ነገ ይሆናል። አንዳንዶቻችሁ ነገር የሚቀጥለው ሳምንት ይሆናል። አንዳንዶቻችሁ የምትጠብቁት ከአንድ ወር በኋላ ይሆናል። አንዳንዶቻችሁ የምትጠብቁት ከወራት በኋላ ይሆናል። እኔም የምጠብቃቸው ነገሮች በተቀጠረላቸው ጊዜ ይሆናሉ፣ መሆናቸው ግን አይቀርም። ስለዚህ በትዕግስት እንጠብቅ፣ restless አትሁኑ። ይሄ ነው መልእክቴ። በተረፈ የምትጠብቁት ሁሉ እንዲመጣላችሁ፣ ያሰባችሁት ሁሉ እንዲሳካላችሁ፣ ያቀዳችሁት ሁሉ እንዲከናወንላችሁ የእኔ ምኞቴም ጸሎቴም ነው። አመሰግናለሁ።